አንድ ቀን ባለቤቴን ድሮ የሰራሁትን ስራ ሳወራት ቅቤ በዘንቢል ተሸክሜ ከሆነ ገበያ ወደ ሆነ ገበያ ወስጄ ሽጬ ያለው ብዬ ስላት፣
እርግጠኝነት የምነግራችሁ ነገር ለእኔም ለእናንተም ለምነን ተደርጎልናል፣ ወደፊትም ይደረግልናል።
በቃ እኔ ለኡስታዝ ወሂድ ሻሃዳ እንዲያስይዛት እድል ልስጥ።
ቢስሚላህ ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም ኢንሻአላህ የአላህ ፍቃድ ሆኖ አዳዲስ መረጃዎችን ወደ እናንተ ይዤላችሁ ቀርቤ ያለሁኝ። አልሐምዱሊላህ ዛሬ በጣም አንድ አስደሳች መረጃ አለ። እሱም ደግሞ እንግዲህ እህታችን ቃል በብዙ ላይ በላይ እንግዲህ በመቃረን ሙስሊሞች ስትከራከር የነበረችው እህታችን አልሐምዱሊላህ ወደ ተፈጠረችበት እስልምና ተመልሳ መጥታለች። አልሐምዱሊላህ ረብል ዓለሚን በጣም ትልቅ ደስታ ነው። እንግዲህ ኡስታዞቻችን እነ ኡስታዝ ወሂድ እነ ኡስታዝ ሰላህ ብዙ ኡስታዞቻችን በተገኙበት እንግዲህ ሻሃዳ ይዛለች ማለት ነው። እሱ በጣም አስደሳች መረጃ ነው። ዛሬ ኢንሻአላህ ሁላችሁም ይህን ቪዲዮ like፣ እንደዚሁም ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe እያደረጋችሁ እንድትጀምሩት።
የምታምሩት ግን ይሆን ታስፈራላችሁ። ልቤ እየመታ ነው። እጃ መጀመሪያ አላቅም ሻሃዳ ሀሳቤ ትንሽ ረዘም ስለሚል ሳብራራ እንዳልቆይ አላቅም። መጀመሪያ ሻሃዳውን ላይ ያዝ ነው የእነሱ ሀሳብ እና እኔ ልቀጥል። የሆነ ውስጤ በጣም እየፈራ ነው።
በቃ እሺ፣ እሱም አሪፍ ነው። ሻሃዳ እኔ ባሲዛት ደስ ይለኛል። ኢምራንም ኢብራሂምም ሳላም ኡስታዝም ሁላችሁም ብታሲዟት ደስ ይለኝ ነበረ። ግን በቃ እኔ ለኡስታዝ ወሂድ ሻሃዳ እንዲያስይዛት እድል ልስጥ እና ኡስታዙ አንተ አሲዛትና
አይ እንደዛ አይደለም የሚሆነው። እኔ ውስጤ ደስ እንዲለኝ ከፈለክ ማለት ነው ራስ አዚዛት ወይ ደግሞ ሌሎቹ ያስይዙ። ምክንያቱም በጣም invest ያደረጉና በጣም የለፉ ሰዎች አሉ። ለነዛ ሰዎች credit መስጠት እፈልጋለሁ እኔም ራሴ ማለት ነው። የምር ለምን እኔ ሁሌ ነው ሻሃዳ ማስይዘው። ማን ያስያዝ አይደለም ቁም ነገሩ፣ መያዟ ነው የሚያስደስተኝ ከምንም ነገር በላይ። እና ቃል really አንቺ የምትፈልጊው ሰው ከኔ ውጪ ራስሽ ምረጪና ራስሽ እንትን በይ ከሆነ ጃቢር ያስይዛት። ብዙ ለፍቷል፣ ብዙ ደክሟል። ካልሆነ ግን ከታች ያሉ ወንድሞች ሁሉም ለፍተዋል፣ ሁሉም አሻራቸውን ጥለዋል። ሁሉም ደግሞ አጀር ያገኛል። ማለት እኔ ያስያዝኳት አላስያዝኳት ከእናንተ ከሚያስይዝ ሰው ላይ ሳይቀነስና ሳይጨምር ወደ ሁላችንም ነው የሚመጣው። ኢንሻአላህ ሁላችንም ነው አጀር የምንቋደሰው ኢንሻአላህ። ስለዚህ ከቻልክ አንተ አስይዛት፣ ካላስያዝካት ደግሞ ሌሎቹ ያስይዟት። እሱ ወይ ካልሆነ ደግሞ ከሌሎቻችሁ እሷ ራሷ ትምረጥ። እሺ wonderful።
እሺ።
እሺ።
አሊ ላይ በጣም ከለፉባት ሰዎች ውስጥ ሳላና ኢምራን ናቸው። ሁለታችሁ ተስማሙና አንድ ሰው አስይዟት። በቃ ስለምትግባቡ ወይ በቃ ከምናከባብደው ሳላ በቃ አስይዛት። ቀጥል ሀቢቢ።
ሰላም አለይኩም። እሰማለሁ አይደለም?
ትሰማለህ ሳላ፣ ቀጥል።
እሰማለሁ guys፣ አንዳቸው አሳውቁ። Okay፣ እየጨመርኩ ነው። እሺ እሰማለሁ ኢምራን። Okay፣ comment ላይ አዎ እያሉ ነው።
ትሰማለህ ሳላ፣ ትሰማለህ።
Okay እሺ፣ ከኔ ጋር ትቀጥል አለሽ ቃል። አለሽ?
አለሁ። ሳላ ቀጥል፣ እየሰማሁ ነው።
አየ እሺ፣ እንግዲህ ሸሃዳ የምስክርነት ቃል ነው። አንድ ሰው እስልምናን ሲቀበል የሚመሰክረው ምስክርነት ነው። ስለዚህ ሸሃዳውን ለማለት ዝግጁ ነሽ? አየ ስለዚህ መጀመሪያ ላይ በአረብኛ እንለውና ከዛ በኋላ በአማርኛ እንደግመዋለን ኢንሻአላህ። ዝግጁ ነሽ?
አዎ።
Okay፣ ቢስሚላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አና ሙሐመደን
አብዱሁ ወረሱሉሁ
አብዱሁ ወረሱሉሁ
ወአሽሃዱ አነ ዒሳ
ወአሽሃዱ አና ዒሳ
ኢብኑ መርየም።
ኢብኑ መርየም።
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር በእውነት የሚመለክ
ከአላህ በስተቀር በእውነት የሚመለክ
አምላክ የለም ብዬ
አምላክ የለም ብዬ
እመሰክራለሁ።
እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና ባሪያ
የማርያም ልጅ ኢየሱስም
የአላህ ባሪያ መሆኑን
የአላህ ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
አይ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ የምስክርነት ቃሉ ሸሃዳው ይህን ይመስላል። እንግዲህ የእህታችን ቃል ከዛሬ ጀምሮ የዲን እህታችን ሆነሻል።
አልሐምዱሊላህ በጣም በጣም በሚያስደስት ሁኔታ እንግዲህ እህታችን ሰልማለች። እንግዲህ ዳግም እችን እህታችንን በሌላ የዳዕዋ ሁኔታዎች እንግዲህ ራሷን ካስተማረች በኋላ በንጽጽር እውቀት ላይ በጣም የተሻለ እውቀት ከደረሰች መሰል ሰለምቴዎች ጋር አብራ በመሆን እንግዲህ የዳዕዋ ስራ ላይ እንደምትሳተፍ እንጠብቃታለን ኢንሻአላህ። ለምን መሰላችሁ ያጀማ፣ እንግዲህ ከሰለምቴዎች ዳዕዋ ሲደረግ በጣም የተሻለ ነው። እነሱ የነበሩበትም ስለሆነ በደንብ ሰዎችን የመሳብ አቅም አላቸው። አልሐምዱሊላህ እንግዲህ እህታችን እስልምናን ተቀብላለች። እንግዲህ ዳግም በዳዕዋ ስራ የምናገኛት ይሆናል ኢንሻአላህ። እሱን ኢንሻአላህ እኔ እየተከታተልኩኝ የማቀርብላችሁ ይሆናል። ወደ ቀጣዩ ቪዲዮ።
እርግጠኝነት ምነግራችሁ ነገር ለኔም ለእናንተም ለምነን ተደርጎልናል፣ ወደፊትም ይደረግልናል። እንዴ እኔ ስንት ቀን ለምኜ መች ተደረገልኝ ልትል ትችል ይሆናል። እንደ ተደረገልህ ልንገርህ። ነቢያችን አለይሂ ሰላም ምን ይላሉ? አንድ የአላህ ባሪያ በአላህ የማያሻርክ አላህ እንደሚፈልግበት ሆኖ ዱዓ ከለመነ አሉ፣ ያቺ የተለመነችው ዱዓ አላህ በዜሮ ያለ ውጤት ከመመለስ አላህ ለልቅናው በሚገባው መልኩ ያፍራል አሉ ነቢያችን አለይሂ ሰላም። ያፍራል። እናማ ከሶስት አንድ ነገር ይደረግልሃል አሉ። ከሶስት አንድ ነገር ይደረግልሃል። ለምሳሌ እቤት ያለ የምትሄድበት መኪና አሮጌ ነው። አንተ የምትጠይቀው ምንድነው? አዲስ መኪና። ጎሽቴ አዲስ መኪና ዋበኝስ ወይ በጉራግኛ ይሁንላችሁ ጉይቶ ገደር መኪና ናሜሽ በዛታ ሰግኒ ይላል። በዚህ ቀይርልኝ፣ አዲስ መኪና ስጠኝ ይላል። ግን እሱ አላወቀም። እዚህ እጁ ላይ ያለው መኪና ወይ እሳት ሊበላው ነው፣ ወይ ሌባ ሊወስድበት ነው፣ ወይ ቸግሮት ሊሸጠው ነው። የሆነ መኪናው ላይ ያንዣበበ ምን አለ? አደጋ አለ፣ አደጋ። ከዛ ያረብ መኪና ጨምርልኝ ወይ ቀይርልኝ ብሎ ዱዓ ሲያደርግ፣ አንደኛ ይህ መኪና መቀየሩ ለሱ ኸይሩ ከሆነ ቀይርልኝ ከሆነ ይቀየርለታል፣ ጨምርልኝ ከሆነ ይጨመርለታል። የመጀመሪያው። ሁለተኛው ምንድነው? ሰውየው በጠየቅ ሲጠይቅ መኪናው ላይ ያንዣበበ ወይ ንብረቱ ላይ ያንዣበበ አደጋ አለ። በመለመኑ ምክንያት አሉ ነቢያችን አለይሂ ሰላም፣ ይሄ ባሪያዬ ስጠኝ እያለ ነው፣ ደግሞ እጁ ላይ ያለው ነገር ግን ሊጠፋ ቀደር አለ። ስለዚህ ይሄን እጁ ላይ ያለው ነገር አጥፍቼበት ባሪያዬ ልቡ ከሚጎዳ ከሚያዝን በዚህ ዱዓው ምክንያት በላው ይመለስለታል አሉ ነቢያችን አለይሂ ሰላም። በላው ይመለስለታል። ይመለስለትና ምን ይሆናል? ያ እጁ ላይ ያለው ነገር እንዳይጠፋበት ይደረግለታል አሉ።
ልክ ነው by the way፣ ሁላችንም እንደዚህ አይነት ችግር ያለብን። ልክ የሆነ በጣም የምንፈልገው ነገር አለ። በጣም ስናስበው በቀን ከሌት እንቅልፍ ነስቶን ስናስበው ስንጨነቅልህ የነበረው ጉዳይ ላይ በቃ ተሳክቶ ያን ነገር የሆነ ሰዓት ላይ በቃ እንረሳዋለን። ያ አላህ የዋለልንን ውለታ በሙሉ እንረሳዋለን። ያን ጭንቀታችንን አላህ አንስቶልን የነበረውን ወይ ደግሞ አጥተን የነበረውን ነገር አላህ የተካልንን የሰጠንን ነገር እንዘነጋና በቃ አዲስ ሰው አዲስ አማራሪ ሰው እንሆናለን። አላኩል ያህል እስከዛሬም ብዙ ዳዕዋዎቻችን መቅቡል ሆነውልን ችግሮቻችን ተፈተዋል። ነገም ኢንሻአላህ።
ከአላህ ጋር ብዙ ችግሮቻችን ይፈታል። እዚሁ ጋር ተያይዞ ደግሞ ኡስታዛችን ያሳለፈውን ብዙ ችግር ሚንበር ላይ ወጥቶ እንግዲህ ተናግሯል። እሱን ቪዲዮ ለብዙ ሰዎች መማር ይሆን ዘንድ ይዤው ቀርብ ያለሁኝ እሱን ቪዲዮ ተመልከቱት።
አንድ ቀን ባለቤቴን ድሮ የሰራሁትን ስራ ሳወራት ቅቤ በዘንቢል ተሸክሜ ከሆነ ገበያ ወደ ሆነ ገበያ ወስጄ ሽጫለሁ ብዬ ስላት ስቃ ሳቋ መቆጣጠር አቃታት። ሽጫለሁ፣ እንቁላል ሽጫለሁ፣ ሰልባጅ ነግጃለሁ ስላት በጣም ልጆቻችን ዛሬ ስንነግራቸው የሆነ ቀልድ ነገር ይመስላቸዋል። በረንዳ አድሬ ያለው ብዬ ሳወራቸው ዛሬ የምንኖርበትን ቤት ሲያዩና እንዴት የሆነ ድራማ ማወራቸው ይመስላቸዋል። የለም እንዲህ አይነት ነገር ህይወት መጋፈጥን ትጠይቃለች። የሆነ ጊዜ ፈረንጆች ምን አሉ? ዛሬ ትከፍላለህ፣ ነገን ትኖራለህ፣ ዛሬን ትኖራለህ፣ ነገን ትከፍላለህ ይላል። ዛሬ ከለፋ ነገ ይከፍልሃል። አንዳንዱ ዛሬ በዚህ ዘመን እንዲህ የሆነ ሲያይ የሆነ መና ከሰማይ ወረደልህ ሊመስለው ይችላል። የሚወርድ መና የለም። መናውን የምታወርዱ አንተ ነህ፣ ጎትተህ። ገመዱን ጌት ነው የምትይዘው፣ ታች ጫፍ ነው የምትይዘው። በተለይ የከተማ አባቶች ይህንን ታሪካችሁ ለልጆቻችሁ ንገሯቸው። ዛሬ በካዝና ሞልተ ብር ብትሰጠው እንዴት እንደመጣ ካላወቀ፣ ገንዘብ እንዴት እንደሚሰራ ካላወቀ ብዙ ሚሊዮኖችን ብትሰጠውም ይጨርሰዋል፣ ያባክነዋል።
አንዳንድ ሰዎች by the way ኡስታዞቻችን እንደዚህ ሚንበር ላይ ሲያዩአቸው ወይ በመኪና ሲያዩአቸው እንደዚሁ ቀጥታ መና ከሰማይ ወርዶላቸው የሚመስላቸው ሰዎች አሉ። ኡስታዝ ካሚልን ብቻ አይደለም፣ ብዙ ኡስታዞቻችን በብዙ ንግድ ስራ ላይ የሚሳተፉ፣ በብዙ እንቅስቃሴ ላይ ያሉ፣ ብዙ ከፍታና ዝቅታን የተመለከቱ ኡስታዞቻችን ናቸው። ከብዙ ችግሮች በኋላ በልፋት አላህ የተሻለ ህይወት ሰጥቷቸዋል ማለት ነው። እንግዲህ ያሳለፉበትን ህይወት ለሌሎች ደግሞ ሙስሊም ወንድምና እህቶች ማስተማር ይሆን ዘንድ ወደ ሚንበር ላይ ቀርበው እንግዲህ ሚንበር ላይ ሆነው ለኡማው ያስተምሩበታል። እንግዲህ እናንተም በዚህ በጣም እንደተማራችሁ ተስፋ አደርጋለሁኝ። ታች ስራ ላይ ያላችሁ፣ ትናንሽ ስራ ላይ ያላችሁ ሰዎች ወይም ደግሞ ሌላ ችግር ላይ ያላችሁ ሰዎች አላህ ከእናንተ ጋር ነው። ጠንክራችሁ መስራት ብቻ ነው። ኢንሻአላህ ለውጡ ቅርብ ነው። إن مع العسر يسرا በመሆኑ ማለት ነው። ኢንሻአላህ ሁላችሁም ይህን ቃል አትርሱት። ለህይወታችን መመሪያ ይሆን ዘንድ አላህ አውርዶልና ማለት ነው። ኢንሻአላህ እንግዲህ የዛሬዎቹን ቪዲዮዎች በዚሁ እጨርሳለሁ። Next የአላህ ፍቃዱና እዝነቱ ከሆነ ኢንሻአላህ በሌላ አሪፍ አሪፍ ቪዲዮዎች ተመልሼ እመጣለሁኝ። እስከዛው ሰላም ቆዩልኝ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።